ዩኒቨርሲቲው የገፋው ተማሪ ታላቅ የምስራች ገጥሞታል። ዩኒቨርሲቲው በነውሩ ቀጥሎበታል። በሜዲሲን ተማሪው ቢኒያም ጉዳይ አዲስ አበባ ዩኒቨርሲቲ አይኔን ግንባር ያድርገው በማለት ከውሳኔ ንቅንቅ አልልም ብሏል። በሜዲሲን አይመረቅም፣ በሌላ ጤና ነክ የትምህርት አይነቶች ግን መመረቅ ይችላል ሲል በድጋሚ በመንግስት ሚዲያዎች በኩል የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ጤና ኮሌጅ እወቁልኝ ብሏል። እንደ አማራጭም ለምሳሌ በፋርማሲ መመረቅ ይችላል ሲል ገልጿል። ህዝቡም የአዲስ አበባ ዩኒቨርሲቲን ውሳኔ ከተመለከተ በኋላ አዲስ አበባ ዩኒቨርሲቲ ላይ ቅሬታውን እየገለጸ ነው። ዩኒቨርሲቲውን እያወገዘ ነው። ተማሪ ቢኒያምና ቤተሰቦችም ተቃውሟቸውን ቀጥለዋል። በቅርቡ የአዲስ አበባ ዩኒቨርሲቲ መግለጫ ሰጥቷል። በመግለጫውም በአዲስ አበባ ዩኒቨርሲቲ የሕክምና ትምህርት ሲከታተል ቆይቶ ትምህርቱን እንዲያቋርጥ የተደረገው ተማሪ ቢኒያም ኢሳያስ ተጨማሪ ትምህርት ሳይማር Bachelor of Biomedical Science ሊሰጠው መወሰኑን በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ገልጿል። መግለጫውን የሰጡት የጤና ሳይንስ ኮሌጁ Chief Executive Director ዶክተር አንዱ ዓለም ደነቀ እንደገለጹት ተማሪ ቢኒያም ኢሳያስ አራተኛ ዓመት ተማሪ እያለ ነው የአካል ጉዳት እንዳለበት የታወቀው። ዩኒቨርሲቲው ላለፉት 8 ወራት ጉዳዩን ይዞ ሲመረምር ቆይቷል። ባዋቀረው ኮሚቴ በቀረበለት ምክረ ሀሳብ መሰረት ተማሪ ቢኒያም ከጤና ትምህርት ጋር ተያያዥነት ያላቸው ትምህርቶችን እንዲማር መወሰኑን የጠቆሙት ዶክተር አንዱ ዓለም በሕክምና ፋርማሲ፣ በሕክምና ላቦራቶሪ ሳይንስ እንዲሁም በሕክምና ላቦራቶሪ በመረጠው ዘርፍ እንዲማርና Bachelor of Biomedical Science እንዲሰጠው መወሰኑን ገልጸዋል። አዲስ አበባ ዩኒቨርሲቲ ትልቅነቴ፣ አንጋፋነቴ፣ የኢትዮጵያ ዩኒቨርሲቲዎች ቁንጮነት ይቅርብኝ፣ ውርደቴ ይሻላል ብሎ በተማሪ ቢኒያም ላይ አቋሙን ሳይቀይር በሜዲሲን አትመረቃትም እያለ ነው። ከውሳኔው በኋላም ተማሪ ቢኒያም ኢሳያስ እንዲሁም አባቱ ኢሳያስ ገብረወልድ እንዲሁም የቤተሰቡ ጠበቃና የሕግ አማካሪ አያሌ ቢታኔ የአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅን ውሳኔ እንደማይቀበሉት ገልጸዋል። ዩኒቨርሲቲ ውሳኔውን እንዲቀለብስና ተማሪ ቢኒያምን ከ4 ዓመት በላይ ወደ ለፋበት የትምህርት ገበታው እንዲመልሰው ጠይቀዋል። ይህንን የጠየቁት ሸገር ኢንፎ በሚሰኝ የዩቲዩብ ገጽ ላይ በቀረቡበት ወቅት ነው። የተማሪ ወላጅ አባት አቶ ኢሳያስ ውሳኔው ተቀባይነት አለው ብዬ አላስብም፣ በውሳኔው አዝኛለሁ፣ አልቀበለውም፣ ውሳኔውን ተመልሰው እንዲያጤኑት ሲሉ ጠይቀዋል። በሌላ ዓለም እንክብካቤ እየተደረገ እውቀት ያለው ጭንቅላት ያለውን ውፍ ውፍ እያሉ ነው የሚይዙት፣ እዚህ ሳየው ተቃራኒ ሆኑብኛል ሲሉ ገልጸዋል። አቶ ኢሳያስ ልጃቸው ወደፊት ትልቅ ደረጃ ደርሶ የሕዝቡ አገልጋይ ሆኖ እንደሚመጣ ምንም ጥርጥር እንደሌላቸው ተናግረዋል። ተማሪ ቢኒያም በበኩሉ ውሳኔው ከዚህ በፊት ከነበረው ያልተለየ መሆኑን ገልጾ በሱ ምክንያት ሀገሪቱ እየከሰረች ነው ሲል ገልጿል። እኔ process ኡን ጠብቄ ነው የገባሁት። እኔ ባላጠፋሁት ምን አይነት ኃላፊነት እንደወሰዱ አልገባኝም። እኔን ማብቃት ነው የሚገባቸው እንጂ technical ጉዳዮችን ጠቅሰው መናገራቸው ሲሉት የነበሩትን የደገሙት ለእኔ የተለየ ውሳኔ አይደለም። የተለየ ውሳኔም አልጠበቅኩም፣ ግልጽ ነው ብለዋል። ተማሪ ቢኒያም ዩኒቨርሲቲ የለፋበትን ትምህርት ሊያስጨርሰው እንደሚገባ ገልጾ በሌላ ዓለም ላይ ያሉ ተሞክሮችን መውሰድ ይቻላል ብሏል። የውጭዎቹ መጀመሪያ criteria አውጥተው አብቅተዋቸዋል ለሕክምና። እነዚህ ግን ይሄን ያህል ከተማርኩ በኋላ እዚህ ድረስ አድርሰውኝ እኔን ማብቃት ካልቻሉ disabled የሆኑት እነሱ ናቸው ሲል በስሜት ተናግሯል።
እዚህ ድረስ አድርሰውኝ እኔን እንትን ማብቃት ካልቻሉ ያው የምር disabled የሆኑት እነሱ ናቸው።
ይህንን ጉዳይ ለመከታተል በነጻ በሕግ አማካሪነትና ጠበቃነት ከቤተሰቡ ጋር የቆመው አያሌው ቢታኔ ዩኒቨርሲቲው ኃላፊነት ወስጃለሁ ማለቱ ከመጀመሪያ ጀምሮ እስከ መጨረሻ ውጤቱ ሙሉ ተጠያቂ ነኝ ማለት ነው። ከድርጊት እስከ ውጤት የኔ ጥፋት ነው። በዚህ ለሚመጣው ማንኛውም ውጤት እቀበላለሁ ማለት ነው። ስለዚህ ለውጤቱ መዘጋጀት አለባቸው ብለዋል። ጉዳዩ የአንድ ቢኒያም ብቻ አይደለም። በሀገራችን ከ18% በላይ disabled የሆኑ ወንድም እህቶቻችን አሉ። የእነዚህን የእያንዳንዱን ህይወት ነው የነጠቀው ውሳኔው። ውሳኔው ከ18% በላይ የሆኑ ኢትዮጵያውያንን መብት ነው የነጠቀው። የመማር መብታቸውን ነው የገረሰሰው። ሙያቸውን የመምረጥ መብት ነው የገረሰሰው ብለዋል። በዚህ ውሳኔ ላይ ድርሻህን የተወጣህ ቤት ይመጣልሃል። ነገ ተመሳሳይ አካል ጉዳተኛ ልጅ ወይም ከዚህ የባሰ ልጅ ስላለመውለድህ ማረጋገጫ የለህም። ይህን ውሳኔ በልጅ ላይ ትወስናለህ ሲሉም ጠይቀዋል። ውሳኔው ነገ የሌሎችን በር የሚዘጋና ሚዲያውና ህዝቡን የሚያሳስት በማር የተለወሰ መርዝ ነው ሲሉም ገልጸዋል። እንደሱ የአካል ጉዳተኛ የሆኑ በቅርቡ የሚመረቁ አሉ እዛው ግቢ ውስጥ። ይህንን ከፕሬዝዳንቱ ጀምሮ ያውቃሉ። ለዚህ በቂ መረጃ አለን ብለዋል። በዓለም አቀፍ ደረጃም ልክ እንደሱ ሆኖ የበቁ አሉ። ማስረጃም ማቅረብ ይቻላል ሲሉ ገልጸዋል። በቀጣይ አስፈጻሚ አካል የኮሌጁን ውሳኔ ላይ ከደመደመ ማስረጃ በማሰባሰብ ወደ ክስ እንገባለን ሲሉም አሳውቀዋል። ሕክምናና የአካል ጉዳተኝነት ምንና ምን ናቸው የሚለውን ጉዳይ ደግሞ ዶክተር አማኑኤል ወየሳ ያቀረቡትን ድንቅ መልእክት እናጋራችሁ። ምናልባት የአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ጤና ኮሌጅ ዶክተሮች ከሰሙት በሚል ብዙ ዶክተሮች አካል ጉዳተኝነት በሜዲሲን ከመመረቅ የሚያሳግድ አይደለም በማለት የተለያዩ መረጃዎችን ለህዝብ እያጋሩ ነው።
ለሕዝብ መልእክታቸውን ካጋሩት መካከል ዶክተር አማኑኤል ወየሳና የአጥንት ስፔሻሊስቱ የታላቁ መጽሐፍ Guyton and Hall Textbook of Medical Physiology ደራሲ አርተር ጋይተን የ cardiovascular surgery resident ነበር። የ residency የመጨረሻ ዓመት ላይ ሲደርስ በሚያሳዝን መልኩ በፖሊዮ በሽታ ተለከፈ። በ1946 ዓ.ም ላይ የቀኝ እግሩ፣ የግራ እጁና ሁለቱም ትከሻ paralyzed ሆነ። የሕክምና ትምህርት መቀጠል እንደማይችል ተነገረው። ጋይተን ተስፋ አልቆረጠም። ትኩረቱን በማስተማርና በጥናትና ምርምር ላይ በማድረግ ታላቁን መጽሐፍ አበረከተ። የሕክምናን ትምህርት ቢያቋርጥም የሕክምና ትምህርት ያለ እርሱ መጽሐፍ እንዳይታሰብ አድርጓል። ሕክምናንና የአካል ጉዳተኝነትን ስናስብ ሶስት ነገሮችን መመልከት ተገቢ ይመስለኛል። አንድ፣ እድሜውን በሙሉ የልጅነት ህልሙን ለማሳካት ድካም ሳያግደው፣ ስድብ ሳይበግረው ደፋ ቀና የሚለውን ተስፈኛ ወጣት። ሁለት፣ ጉዳት ደርሶበት ወይም ህመም ጸንቶበት ፈጣን የነፍስ አድን እርዳታ የሚሻውን ታካሚ። ሶስት፣ የተለያየ አቅምና ሁኔታ ያላቸውን ተማሪዎች በራሱ license ኃላፊነት ወስዶ የሚያስተምረውን ሐኪም ወይም መምህር። አንድ ተማሪ ሐኪም መሆን አትችልም ከመባሉ በፊት ይህን ቦታ ለመድረስ የወጣው ውጣ ውረድ፣ ያሳለፈው መከራና ስቃይ ከግንዛቤ ውስጥ መግባት አለበት። እንዲሁም የሚከተለው የሞራል ውድቀት መታሰብ አለበት። በሌላ በኩል ደግሞ የሞት አፋፍ ላይ ሆኖ ፈጣን የሆነ እርዳታ ለሚሻው ሰው የአካል ጉዳተኛው ተማሪ አስፈላጊውን ድጋፍ ማድረግ ይችላል ወይ? የአካል ጉዳቱ መጠን አስፈላጊውን ድጋፍ በተገቢ ሁኔታ እንዳይሰጥ የሚያግደውና የሰው ሕይወት ሊያስከፍል የሚያደርስ ከሆነ የሰውን ሕይወት የማይጎዳ ውሳኔ መወሰን ክፋት የለውም። የሰሞኑን የአዲስ አበባ ዩኒቨርሲቲ ጉዳይ ስንመለከት ዩኒቨርሲቲው ላሳለፈው ውሳኔ የሰጠው ምክንያት አሳማኝ ቢሆንም የተማሪውን የእስካሁን ልፋትና ቀጥሎም የሚከተለውን የሞራል ጉዳት ከግንዛቤ አላስገባ ነው። እንዲህ አይነት ሁኔታዎች በሚፈጠሩበት ጊዜ ወረቀት ላይ የተጻፈውን ብቻ ከመመልከት ይልቅ የፍርድ ቤት ዳኞች እንደሚያደርጉት ከወረቀት ሕግ በዘለለ መመልከት ቢቻል መልካም ይመስለኛል። ለምሳሌ አስመርቆ እዛው በማስቀረት ብዙ አካላዊ involvement የማይጠይቁ specialty ዎች ለምሳሌ dermatology፣ pathology፣ psychiatry፣ radiology፣ nuclear medicine ወዘተ እንዲያጠና ቢደረግ፣ ህብረተሰቡም ፍርድ ከመስጠቱ በፊት በሞት አፋፍ ሆኜ CPR የሚያስፈልገኝ ሰው እኔ ብሆን ብሎ ማሰብ አለበት። እግዚአብሔር ሀገራችንን ይማር በማለት ዶክተር አማኑኤል ወየሳ ሀሳባቸውን ቋጭተዋል። እውነት ሁሉም ሐኪም እንደዚህ ቢተባበር ብዙ ለውጥ ይመጣል ብዬ አስባለሁ። ይህን የሚሉት ደግሞ ዶክተር መሐመድ በሽር ናቸው። እኚህ ዶክተር በሙያቸው የአጥንት ስፔሻሊስት ሲሆኑ በቢኒያም ዙሪያ እንዲህ ሲሉ ሀሳባቸውን ሰጥተዋል። የተለያዩ ሀገራት ተሞክሮዎችን consider ቢደረግ እላለሁኝ። በውጭ ዓለም ላይ አይነ ስውር ሆኖ የአየር አብራሪ አውቃለሁ። በተጨማሪም እንደዚሁ ልጅ እጅ ሳይኖራቸው ሐኪም የሆኑ አውቃለሁ። 3.8 ያመጣን ሰው እንደው በዚህ ምክንያት ከህልሙ ባይቀር በስተመጨረሻ ውሳኔውን አልቀለብስም ግን ካላችሁ 5 ዓመት ሙሉ ይህን ከፍተኛ ውጤት እየሰጣችሁ ያሳለፋችሁት ሁሉ መምህሮች ከተጠያቂነት አታልፉም። ሕግ ባይጠይቃችሁ ሕሊናችሁ ይጠይቃችኋል። ልጆች ያላችሁም የኔ ልጅ ቢሆንስ ብሎ ማሰብ አይከፋም። ተፈጥሮ አድሎት የምድር ጭንቀት ትምህርት ውስጥ 3.8 እኮ እስካሁን ያመጣም ያለ አይመስለኝም። ሁሉንም ነገር ተፈጥሮ አድለው የማያደርገውሳ? እንደው ያምጣውና ሊመረቅ አንድ ወር የቀረው ሐኪም በመኪና አደጋ የእጅ መቆረጥ አደጋ ቢገጥመው ማከም ስለማይችል ተብሎ ሴኔቱ ዲግሪውን ሊከለክለው ነው። በሌላ መልኩ በብዙ ሚሊዮን ለሚቆጠሩ አካል ጉዳተኞች መልእክቱ ምንድን ነው? ሕግም እኮ የማይሻር አይደለም። የሚወጣው ሰውን ሊጠቅም እንጂ ጉዳቱ ከከፋ ሊሻሻልም እኮ ይችላል። በሕግ ዙሪያ በቂ እውቀት ባይኖረኝም የአዲስ አበባ AC ይህን ሁሉ ከግንዛቤ ወስዶ ድጋሚ ያየዋል ጉዳዩን ብዬ ተስፋ አለኝ። መንግስትም ግን ነቄ ቢሆን ነፍ ቀናት በየዓመቱ የአካል ጉዳተኞች ቀን እያለ ከሚያከብር ይህን ልጅ በቀናነት እጅም ተገጥሞለት ቢሆን ቢያስጨርሱት መንግስትን ያስመሰግነዋል ብዬ አስባለሁ። ዶክተር መሐመድ በሽር የህፃናት ሐኪም ስፔሻሊስት። ለቢኒያም ወደፊት ይሰጠዋል ተብሎ የታሰበው ታላቅ የምስራች ከወደ እንግሊዝ። መንግስት ለቢኒያም ጎበዝ ተማሪነቱን አይቶ ሰው ሰራሽ እጅ እንኳን ላስገጥምለት አላለም። ያ ይቅር በተማረበት በ medicine ሙያ እንኳን እንዳይማር ከልክሎታል። ይህም መንግስት ምን ያህል ለአካል ጉዳተኞች መብት እቆረቆራለሁ እያለ በጎን የአካል ጉዳተኞችን የሚበድል አስነዋሪ ተግባር ለመፈጸምም ወደ ኋላ የማይል መሆኑን አሳይቷል። ብዙ ኢትዮጵያውያኖች ግን ከቢኒያም ጎን በመሆን ድጋፍ እየሰጡት ነው። ከወደ እንግሊዝ ደግሞ አንድ ደግና ቅን ኢትዮጵያዊ ዘመናዊ እጅ መሰል ሰው ሰራሽ እጅ ገጥምለታለሁ ሲል ለህዝብ ይፋ አድርጓል። ይህ ለቢኒያም ታላቅ የምስራች ያበሰረው ደግሞ የብዙ ልጆችን ባያበሰው በእንግሊዝ የሚኖረው ሰለሞን የተባለ ግለሰብ ነው። ሐሳቡንም እንዲህ ሲል ገልጿል። በተማሪ ቢኒያም ላይ የተወሰነውን ኢፍትሐዊ ውሳኔ እቃወማለሁ። ትምህርቱን እንዲከታተልና ስራውን መስራት ሊያግዘው የሚችል myoelectric hand የተሰኘ ግምቱ 25,000 ፓውንድ ስተርሊንግ የሚያወጣ artificial እጅ material ባመቸው ቀን እንዲወስድ አደርግና በቅርቡ ወደ ሀገር ቤት ስመጣ artificial ኡን የምሰራለት ይሆናል። ወደ ትምህርቱ መልሱት በማለት ልበቀናው አቶ ሰለሞን ሐሳቡን ቋጭቷል።